መንፈስ ቅዱስ፣ መንፈስ ቅዱስ።
እስቲ እጃችንን ከፍ አድርገን የእግዚአብሔር ኃይል በእኛ ውስጥ አለ። መጽሐፍ ቅዱስ በመዝሙር 29 ላይ እንደዚህ ይላል፣ የአምላክ ልጆች ለእግዚአብሔር አምጡ፣ ክብርና ምስጋናን ለእግዚአብሔር አምጡ። ቅዱስ በቅድስናው ስፍራ ለእግዚአብሔር ስገዱ። የእግዚአብሔር ድምፅ በውሆች ላይ የክብር አምላክ አንጎደጎደ። እግዚአብሔር በብዙ ውሆች ላይ፣ የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በታላቅ ክብር ነው። የእግዚአብሔር ድምፅ ዝግባውን ይሰብራል። እግዚአብሔር የሊባኖስን ዝግባ ይቀጠቅጣል። እግዚአብሔር እንደ ጥጃ ሊባኖስን አንድ ቀንድ እንዳለው አውሬ ልጅ ሳርዮንን ይዘላቸዋል። የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። የእግዚአብሔር ድምፅ የእግዚአብሔር የቃዴርን ምድረ በዳ ያናውጣል። የእግዚአብሔር ድምፅ ዋላዎችን ያጠነክራቸዋል፣ ጫካውን ይገልጣል። ሁሉም በመቅደሱ ምስጋና ይላሉ። እግዚአብሔር የጥፋት ውሃን ሰብስቧልና እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካል። ሃሌሉያ። ልናመሰግነው ይገባናል። ኢየሱስ ጌታ ነው። እግዚአብሔርን ልናመሰግነው ይገባናል። እጃችሁን አንሱና እግዚአብሔርን አመስግኑት። አፋችሁን ከፍታችሁ አመስግኑት። ጌታ ሆይ እናመሰግንሃለን። ምድራችንን ስለጠበክ እናመሰግንሃለን። ጌታ ሆይ ሕዝባችንን ስለጠበክ እናመሰግንሃለን። አገራችንን ስለጠበክ እናመሰግንሃለን። ጌታ ሆይ ምንም አይነት የሰው ሐሳብ ስላልሆነ እናመሰግንሃለን። ተመስገን ኢየሱስ፣ ተመስገን ኢየሱስ፣ ተመስገን ኢየሱስ። መልካምነትህን አይተናል። ቃል ኪዳንህን ጠብቀሃል። ታማኝ አምላክ ነህ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ቃላችንን ሰምተሃል። ረድተኸናል፣ ረድተኸናል። ኢየሱስ እናመሰግንሃለን። ኢየሱስ እናመሰግንሃለን። ኢየሱስ እናመሰግንሃለን። ኦ ኢየሱስ ተመስገን ጌታ ሆይ፣ ተመስገን ኢየሱስ፣ ተመስገን ኢየሱስ። ሕያው ነህ አንተ፣ ድንቅና ተአምራትን የምታደርግ አምላክ ነህ። አንተ መልካም አምላክ ነህ። ሕዝባችንን እንደ ኪዳን ቃል ጠብቀሃል። እናመሰግንሃለን። ጸሎታችንን ሰምተህናል። እናመሰግንሃለን። ጌታ ሆይ አገራችንን አንድ አርገ ጠብቀሃል። እናመሰግንሃለን። ጌታ ሆይ ኪዳንህን በምድሪቱ ላይ ፈጽመሃል። ለባሪያዎች እንደተናገርክ እንዲሁ አድርገሃል። እናመሰግንሃለን። ስለተመረጡት ስትል ነገርን ጥቂት አርገህ ድል በመንሳት ወጥተሃል። እናመሰግንሃለን። ጌታ ሆይ አንተ ሁሉን መልካም አድርገሃል። ክብር ለአንተ ይሁን። እናደንቅሃለን። ሃሌሉያ፣ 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 ተመስገን። አሜን። እንቀመጣለን። ክብር ለኢየሱስ ይሁን። ዛሬ ስለ ኃይል ትርጓሜ ከዕብራይስጥ ቃል ላይ ያለውን እግዚአብሔር ለሕዝቡ ኃይልን ሊያስታጥቅ ፈቅዷል። ወገኖቼ፣ በአሁን ባለንበት የክርስትና መሰረት ደጋግሜ ተናግሬ ያለው ባለፉት ትምህርቶቼ ውስጥ አሁን ያለንበት የክርስትና ሕይወትና መሰረት አንድ ነገር ብቻ ነው፣ ኃይልን ያለን። በዚህ ምድር በምንኖርበት ዘመን ሁሉ፣ በዚህ ምድር ላይ በምንኖርበት፣ በምንንቀሳቀስበት፣ በምንሰራበት ነገር ሁሉ ላይ እግዚአብሔር የሰጠን ኃይል ነው። ይሄ ደግሞ ቀላል ነገር አይደለም። ይሄ ዝም ብለን ኃይል ብለን እንደ simple እንደ ለመድነው የምናወራው ጉዳይ አይደለም። ኃይሉ የእግዚአብሔር ኃይል ነው። የእግዚአብሔር ኃይል በሕዝብ ውስጥ ሆኗል። የእግዚአብሔር ኃይል በቤተ ክርስቲያን ላይ ሆኗል። ኃይል ነው የነገር ሁሉ መጨረሻ። ጌታ ኢየሱስ ከዚህ የተነሳ ነው ሲናገር ምን አለ? አንድ ነገር ነገራቸው። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይል ትቀበላላችሁ። ኃይል ትቀበላላችሁ። ይህንን ደጋግሜ ተናግሬያለሁ። የእግዚአብሔር መንፈስ አሁን በክርስቲያን ውስጥ አለ። መንፈስ ቅዱስ እንደ እንትን አይደለም የመጣው፣ እንደ ኢየሱስ ያንቺን ኃጢአት ሊወስድ ሊገረፍልሽ ምናምን አይደለም መንፈስ ቅዱስ የመጣው። መንፈስ ቅዱስ የመጣው አንቺን እንዲህ እንዳለሽ empower ሊያደርግሽ ነው። ስልጣን ሊሰጥሽ ነው። ሊያጠነክርሽ ነው የመጣው። የመንፈስ ቅዱስ ማንነት በእኛ ውስጥ የማንችለውን እንድንችል ሊያደርግ ነው የመጣው። ያልበቃንበትን እንድንበቃ ሊያረገን ነው የመጣው። ከመላእክት የሚበልጥ ስልጣንን ሊሰጠን ነው የመጣው። ስለዚህ ዛሬ የምንመለከተው ሐሳብ ትኩረት የምንሰጥበት ሁለት ነገር ላይ ነው። አንደኛ፣ እግዚአብሔር ለሕዝቡ ኃይሉን ለመስጠት በተስፋ ቃል በነቢያት በመዝሙራት ተናግሯል። ለምሳሌ አንድ ቃል ላስታውሳችሁ። ዘዳግም መጽሐፍ ላይ እግዚአብሔር እንደዚህ ይላቸዋል፣ ወደ ተስፋው ቃል ምድር ትገባላችሁ አለ። የእስራኤል ልጆች ከግብፅ ምድር ሲወጡ የግብፅን ጉልበት ሰብሮ ያወጣቸው ማን ነው? እግዚአብሔር ነው። በበጉ ደም አርነት አወጣቸው። እነሱ ምንም የሰሩት ስራ የለም። እነሱ ምንም ያደረጉት የለም። ታሪኩን ስትመለከቱት የምታዩት ታሪክ እግዚአብሔር 10 ታምራት አድርጎ ከግብፅ ምድር አወጣቸው። በፍርዖን ላይ እግዚአብሔር ኃይሉን ገለጠ። በፍርዖን ላይ ኃይሉን ሲገልጥ ፍርዖንን የሰበረው ራሱ እግዚአብሔር ነው። እግዚአብሔር ነው። ምን አለ? ልብህን አደነደንኩት አለ። ለምን ሲል ኃይሌ ይታወቅ ዘንድ አለ። በጌታ በኢየሱስ ስም ዓይናችሁ ይበራል። ቀጥሎ ያለውን ቃል ተመልከቱ። መጽሐፍ ሲናገር የእስራኤል ልጆች ከግብፅ ወጥተው 40 ዓመት በምድረ በዳ ሲመላለሱ፣ wow፣ እግዚአብሔር በሕልውናው በመገኘቱ ደመና በእርሱ presence ሸፍኖ በእሳት አምድና በደመና መራቸው። ስለዚህ የእስራኤል ልጆች በእሳት አምድና በደመና በመለኮታዊ አቅርቦት ሄዱ። የእስራኤል ልጆች ወደ ተስፋ ቃላቸው ሲደርሱ ግን እግዚአብሔር የእስራኤልን ልጆች empower አረጋቸው። የእስራኤል ልጆች እንደ ግብፅ በእግዚአብሔር ታምራት አይደለም የወረሱት። የእስራኤል ልጆች እንደ ምድረ በዳው ደመናው አይደለም የተስፋ ቃላቸውን ያወረሳቸው።
የተስፋ ቃላቸውን የወረሱት በጦርነት ነው። እነሱ ተዋግተው ነው። ይገባችኋል? ማለት ገብተው የእስራኤል ልጆች በከነዓን ምድር መኖር ሲጀምሩ የእግዚአብሔር ኃይል ነው የተሰጣቸው። ቀኝ እጃችሁን አንሱ። በጌታ በኢየሱስ ስም ርስትን የምትወርስበት ጉልበት ይገለጥብሃል። ለርስት የመጋደል እምነት ይገባብሃል። ቃል ኪዳንህን ለማጽናት ተሻግረ ትወርሳለህ። በኢየሱስ ስም ሆኖባችኋል። አንድ ጊዜ አንድ ቃል ላሳያችሁ። እግዚአብሔር ክርስቲያኖች ሲኖሩ ማለት ነው፣ በቃ እግዚአብሔር እያደረገላቸው እንዲኖሩ አይፈልግም። በክርስቶስ አድኗቸዋል። አዎ። እግዚአብሔር የመንፈስ ቅዱስ ሕልውናን ሰጥቷቸዋል። አዎ። ደመናው ከነሱ ጋር ነው። ነገር ግን እያንዳንዷን ርስት እንድትወርስ አንተን ነው empower ማድረግ የሚፈልግ። አንተን empower ያደርግሃል። እስኪ ተመልከቱት ምን እንዳለ። ዘዳግም መጽሐፍ ላይ እንደዚህ ይላል። ዘዳግም 8፣ ዘዳግም 8 ቁጥር 16 ላይ እንጀምረው። ቁጥር 16፣ ዘዳግም 8 ቁጥር 16 ተመልከቱት ምን እንደሚል። እንደዚህ ይላል፣ በመጨረሻ ዘመን መልካም ያደርግልህ ዘንድ ሊፈትንህ ሊያዋርድህም አባቶች ያላወቁትን መና በምድረ በዳ ምን አልክ? በላ። አምላክህ እግዚአብሔርም እንዳትረሳ በልብህም ስሙ ጉልበቴ የእጄም ምን ብርታት ይህንን ሀብት አመጣልኝ እንዳትል። በአንደኛ ደረጃ በምድረ በዳው ዘመን ምን አበላህ? መና አበላ። የራሱ provision ማለት ነው። ራሱ እግዚአብሔር ከሰማይ መጋዘን እያወጣ። ትፈልጋላችሁ? ከሰማይ መጋዘን ያ ከፈለጋችሁ መብላት ትችላላችሁ። It's no joke እኮ፣ መጽሐፍ ቅዱስ እውነት ነው፣ እውነት ነው። እኔ ብዙ በቆየው ቁጥር በአገልግሎት ውስጥ ሰዎችም ሕይወት ላይ ራሴም ሕይወት ላይ ሲፈጸም የማየው ነገር መጽሐፍ ቅዱስ እንደሚለው ነው። አንዳንድ ነገር ቆይቶ ሲገባኝ በክርስቶስ ያለው ማለት ነው። ቆይቶ ዝም ብዬ በባህል ማነበው ነገር የሆነ ቦታ ላይ ሲገባኝ ለካ ይሄንን ለማለት ነው ጌታ እንዲህ የሆነው፣ ለካ ኢየሱስ ይሄንን ማለት ፈልጎ ነው መንፈስ ቅዱስን እንዲህ ልካለው ያለው። እንትኔ ይመጣልኛል፣ ይበራልኛል። መረዳት በውስጤ flow ያደርጋል። ኢየሱስ ጌታ ነው። መጽሐፍ ቅዱስ እውነት ነው ወገኖቼ። ብርሃኑን ስላላየነው ነው እንጂ መጽሐፍ ቅዱስ እውነት ነው። እግዚአብሔር መና ሲያበላቸው ከሰማይ store እያወጣ ነበር የሚመግባቸው አይደለም? ምን ነው መጋዘኑን ላሳያችሁ? አታምኑ፣ እምነት የላችሁም። እሺ አውጣልኝ አንዴ ላሳያቸው። መዝሙር 78 ላይ ሄደልኝ። መዝሙር 78 ላይ ወደዚህ እንመለሳለን። አንድ ጊዜ ግን እምነት ሆኗችሁ እናንተም ከሰማይ መጋዘን ትንሽ እንደው ብትበሉ ምን አለበት? 78:24 ምን እንደሚል ተመልከቱት። እንደዚህ ይላል፣ ይበሉ ዘንድ መናን ምን አለ? አንብቡ ብያለሁ። ይበሉ ዘንድ መናን ምን አለ? አዘነበላቸው። የሰማይንም ምን ሰጣቸው። ምንድን ነው የሰጣቸው? የሰማይ እንጀራ ነው የሰጣቸው። የምድር አይደለም፣ የሰማይ እንጀራ ነው። ምንድን ነው የበሉት? ተመልከቱ ምን እንደሚል። የመላእክትንም እንጀራ ሰው ምን አለ? በላ። ስንቅም እስኪተርፋቸው ላከላቸው። ስንቅ ምን እስኪል ላከላቸው ማለት ከ store አውጥቶ ነው። ኢየሱስ ጌታ ነው። አሜን። ትፈልጋለህ? ትፈልጋለህ? ይዞልክ የሚመጣው ምን እንደሆን ባላውቅም ግን ይሄ ወር ሳያልቅ ከሰማይ store ትቀበላለህ።
በጌታ በኢየሱስ ስም ሰማይን በላያችሁ ከፍታለሁ እንዳለ ሰማይ ያዘዘው በነጋ ጊዜ በድንኳን ዙሪያ ወድቆ ታገኘዋለህ። ሰማይ የወሰነው በአንተ አድራሻ መለቀቅ ወደ ቤት ይመጣል። ሰማይ ያወጀው፣ ከሰማይ store የተወሰነው በጌታ በኢየሱስ ክርስቶስ ስም እናገራለሁኝ። ለአንተ በድንኳን ዙሪያ ባለቤት ትሆናለህ። ትሰበስበዋለህ፣ ትሰበስበዋለህ። ከመስሪያ ቤት ይሁን፣ ከሰው እጅ ይሁን፣ ስጦታ ይሁን፣ በየትኛውም ንፋስ አምጥቶት ይሁን፣ በማንኛውም መስክ ይሄ ወር ሳያልቅ የሰማይ እንጀራን ትበላለህ፣ ትበላለህ በኢየሱስ ስም አሜን። ተመልከቱት ምን እንደሚል መልሰኝ። ዘዳግም መጽሐፍ ላይ፣ ዘዳግም መጽሐፍ ምዕራፍ 8 ላይ መናን በሉ ብሎ ይናገራል። መናን በሉ። ለምን? በእግዚአብሔር provision። የሚቀጥለውን ቃል ግን ስታዩት የሚናገረው ስለምን አይደለም። ዘዳግም 8:17 በልብህም ጉልበቴ የእጄም ብርታት ይህንን ሀብት አመጣልኝ እንዳትል። ስሙኝ፣ መና ነበር ያበላቸው፣ ከሰማይ store ነበር የበሉት። አሁን ግን ወደ ርስት ሊሻገሩ ነው። እግዚአብሔር ርስት ሲሰጥ he need a fight፣ እንድትዋጋ ይፈልጋል። አንተን ነው empower ማድረግ የሚፈልገው። ግን አሁንም ቢሆን ልክ እንደ መናው የእሱ ብቃት እንጂ የገዛ ጉልበትህ አይደለም። ተመልከቱት ምን እንዳለ ቁጥር 18 እንዳትል ምን አለ? ነገር ግን ዛሬ እንደሆነው ለአባቶች የማለውን ቃል ኪዳን ያጸና ዘንድ ሀብትን ለማከማቸት እርሱ ጉልበት ሰጥቶሃልና አምላክህን እግዚአብሔርን አስብ። አስብ የምትለው አስራት ክፈል ማለት ነው። ምን ነው? ልክ እኮ ነው። እሱን አስብ። ሀብት ስታገኝ ጉልበት ያመጣልኝ እንዳትል፣ ጉልበት የሰጠህን ማንን አስብ። አሁን ሚለውን እንግሊዘኛ ቃል ተመልከቱ። Remember the Lord thy God, for it is he gives thee power to get wealth. Do you see? Wealth ታገኝ ዘንድ፣ rich አይደለም፣ wealth ማጋዳ በጌታ በኢየሱስ ስም ይሁንባችሁ። ምን ሰጠህ አለ? ኃይል። Gives thee what? Power to get what? Wealth. ሀብት ለማግኘት power የሰጠህ ማን ነው? እግዚአብሔር ነው። ከሰማይ መና ትበላለህ? አዎ። እሱ ዘመን አለቀና ወደ ርስት ገብተህ ርስት ላይ ሀብት ማከማቸት ትጀምራለህ። እንዴት ነው ማከማቸው ስትል አንተ ነህ የምትሰበስበው። ጦርነት ወጥተህ፣ እርሻ አርሰህ፣ ጉድጓድ ቆፍረህ ምናምን ታረጋለህ። እነኚህ ሁሉ ወደ ሀብት ይቀየሩልሃል። ነገር ግን ሀብት ሲሆኑ secret ቷን እንዳትረሳት። Remember፣ አስታውሳት። ምንድን ነው secret ኡ? Power የሰጠህ ማን ነው? እግዚአብሔር ነው። ምን የሰጠህ? Power የሰጠህ። እስቲ ክርስትና ይበሉ፣ ያለ ኃይል አይሆንም። ከግብፅ በሉ በቤዛነት ወጣሁ፣ ምድረ በዳውን በህልውናው ኖርኩ። ርስቴን በእኔ በሚገለጥ ኃይል እወርሰዋለሁ። የገባው ሰው አለ? ቤዛ ሆኖ Christ ከዓለም አወጣክ። በእርሱ ህልውና የተጠበቅክ ነህ። ኃይል ሰጥቶሃልና ርስትን ትወርሳለህ። ሃሌሉያ! እግዚአብሔር ለሕዝቡ ኃይል በመስጠት ነው የሚያምነው። ኃይል።
እግዚአብሔር ኃይልን ይሰጣችኋል። በኢየሱስ ክርስቶስ ስም ኃይል ሰጥቷችኋል። ወገኖቼ፣ ኃይል የምትለዋን የ dictionary ቃል ልፈታላችሁ ነው። የዕብራይስጥ ቃል። እግዚአብሔር የሰጣችሁ ምንድን ነው? የሰጣችሁ ይሄንን ነው። Strength in virtual application, force, security, majesty, praise። ሃሌሉያ። ከዛ የሚቀጥለውን አነብላችኋለሁ። ቆይ፣ የመጀመሪያው ምንድን ነው አለ? እግዚአብሔር strength ነው የሰጠህ አለ። ኃይል ለህዝቡ ኃይል ይለዋል አማርኛ። Strength ነው የሰጠህ አለ። ውስጡ ምን አለ ተብለህ ስትጠየቅ implication ላይ ወደ ተግባር ሲመነዘር ወይንም ሲዘረዘር ይሄ strength ተብሎ የተጻፈው ወይንም ኃይል ይሰጣል ተብሎ በአማርኛ የተነገረው እግዚአብሔር ለህዝቡ ምን ያስታጥቃል? ኃይልን ያስታጥቃቸዋል፣ ኃይልን ይሰጣቸዋል ተብሎ የተጻፈው ቃል strength ነው የሚሰጥ፣ ጥንካሬ ነው፣ ጉልበት ነው የሚሰጥ አለ። So ምን አይነት ጉልበት ተብሎ ሲጠየቅ ከስር ያሉትን ሐሳቦች ጻፋቸው ማለት ነው። ከስር ያሉት ሐሳቦች ምንድን ነው የሚጠቅሱት? ተመልከቱት። የመጀመሪያው ምንድን ነው አለ? Force ነው የሚሰጥህ አለ። ጉልበት ይሰጥሃል አለ። Force ባህሪው ምን እንደሆነ ልንገራችሁ። Force ማለት የ enemy ህን power ገልብጦ መሄድ ማለት ነው። ራባዳጋላ አትገለበጥም። አንተ ራሱ አሁን እኮ መገለባበጥ ነበረብህ። ምክንያቱም እግዚአብሔር ምንድን ነው የሚሰጥህ? ጉልበት። ጉልበት ሁል ጊዜ ለ wisdom ለምናምን አይደለም። የተገለጠን የጠላት ኃይል ምን ለማለት? ለማፍረስ። እኔ ነግራችኋለሁ፣ በመንገዳችሁ ላይ ከዚህ ቀን ጀምሮ ምንም ነገር አይቋቋማችሁም። ኦ እግዚአብሔር ለሕዝቡ ምንን ሰጥቷል? ያ ኃይል ይኸውልህ፣ ጠላት በኢየሱስ ስም ምትለው አይደለም። ጠላት ሲመጣ ምንድን ነው የሰጠክ? Force። እግዚአብሔር ምን ይላል? እነሆ ተራራውን ታሄደዋለህ ይላል፣ ትፈጨዋለህ ይላል፣ ትገለብጠዋለህ ይላል፣ ከመሰረቱ ታነሳዋለህ ይላል። እግዚአብሔር ቅጥራቸውን ምን ትላለህ? ትዘላለህ ይላል፣ ታፈርሰዋለህ ይላል። መጽሐፍ ቅዱስ ምን ይላል? ዳዊት ሲናገር ቅጥሩን የሚያዘልለኝ፣ ኃይልን ምን የሚለኝ፣ የሚያስታጥቀኝ፣ ከፊቱ ያለውን ጠላቶቹ ያቆሙትን ገደብ ወሰን ክርስቲያን ከዚህ በኋላ ምንም አይነት ጉልበት አያቆመው። እኔ እነግርሃለሁ፣ በዚህ ምድር ላይ ያለች ቤተ ክርስቲያን ከዚህ በኋላ አትደራደርም። ነገር ግን እየገለባበጠች ታልፋለች። Force አለን፣ force አለን፣ force አለን። አትፍራ፣ አትፍራ። ኃይል ተሰጥቷል ሲባል ትንቢት መናገሪያ ብቻ አይደለም፣ አይደለም። ትንቢት መናገሪያ ብቻ አይደለም። የተሰጠህ አንደኛው implication ኑ ኃይልክ ሲተረጎም ወደ ተግባር ሲቀየር force ነው፣ force ነው። ምንድን ነው የምታደርገው? በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋል። የሚቋቋማችሁ አንዳች ነገር የለም። የሚያቅታችሁ አንዳች ነገር የለም። 1000 ሆነው ቢመጡ እንደ ተራ ነገር ታጠፋቸዋል። ሺህ ቢሆን ጠላቴ ዙሪያዬን ቢከበኝ፣ እልፍ ይሁን መከራው፣ እኔ ምን ቸገረኝ? የማመልከው ጌታ እርሱ ኤልሻዳይ ነው ከሁኔታው በላይ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ወገኖቼ፣ ብዙ ጊዜ ርስታችንን መውረስ አልቻልንም። Why? በርስታችን giant ኦች ተቀምጠዋል። እግዚአብሔር ደግሞ ኃይል ሰጥቻለሁ ይልሃል።
ያላወቅከው ምንድነው? እግዚአብሔር የሰጠህ ኃይል የጥበብ ነገርን የመስራት ብቻ ነው የሚመስልክ። Church ተሰብስበ የማምለክ ቅዱስ የመሆን ብቻ ነው የሚመስልክ። ርስት የመውረስ ኃይል ተሰጥቶሃል። በጌታ በኢየሱስ ስም ትገለብጠዋለህ፣ ትገለብጠዋለህ። ምን እንደሚል ስሙ። መጽሐፍ ቅዱስ እንደዚህ ይላል። መጽሐፍ ቅዱስ እንደዚህ ይላል። ትንቢተ ዘካርያስ ላይ አንተ ተራራ ይላል። ምኑን ነው የሚጠራው? ተራራው። አንተ ተራራ በዘሩባቤል ፊት ምንድነህ? ምንድነህ? ማን ነው ዘሩባቤል? ዘሩባቤል ማለት እኮ shut up Babylon ማለት ነው። ዘሩባቤል፣ ባቤል ባቢሎን ነው። ዘሩ ማለት shut up ማለት ነው። ባቢሎን አፍሽን ምን በይ ዝጊ። Shut up Babylon። የዓለም confusion ዝም በሉ። ለምን? በኃይል አይደለም፣ በብርታት አይደለም፣ በምኔ ነው? እኔ ነግራችኋለሁ፣ በፊታችሁ ያለ ተራራ በሙሉ ከተቀበላችሁት መንፈስ የተነሳ ይገለበጣል፣ ይገለበጣል፣ ይገለበጣል። ከፊታችሁ ምንም አይነት ተራራ ደልዳላ ሜዳ ይሆናል። ደልዳላ ሜዳ ምንም ወገኖቼ፣ እሳት ኃይል አለው። ነገር ግን የእሳትን ኃይል ምን አሉ ይላል? አጠፉ። ውሃ ኃይል አለ። በውሃ ውስጥ አልፈው ምን አላሉ? አልሰጠሙ። በእነሱ ማዕበል ኃይል አለው። ማዕበል ኃይል አለ፣ ግን አላጠፋቸው። ምክንያቱም በእነሱ ውስጥ ያለው ኃይል በዓለም ካለው ኃይል ይበልጣል። እንዲህ ብለህ ቆመህ በእኔ ያለው በእናንተ ካለው ይበልጣል ምናምን ምንም እሺ ምናምን አይደለም። ትደፈጠጣቸዋለህ። እንዴት ያለ ነገር ነው ጎበዝ! እናንተ እኮ እኔ የሚገርመኝ ከእግዚአብሔር በላይ የዋህ ናችሁ። እንግዲህ የዋህ እግዚአብሔር ነው፣ ሩህሩህ እግዚአብሔር ነው፣ ቅን እግዚአብሔር ነው፣ ቸር እግዚአብሔር ነው፣ ፍቅር እግዚአብሔር ነው፣ መሐሪ እግዚአብሔር ነው። አይደለም? እናንተ ከእግዚአብሔር በላይ ለመሆን አንዳንዴ ትሞክራላችሁ። እግዚአብሔር በጠላቶቹ ላይ ጨካኝ ነው። እውነት ልንገራችሁ፣ እግዚአብሔር ሴጣን ማለት ነው ወደ ላይ እወጣለሁ፣ ደመና አርጋለሁ ምናምን ሲል አትችልም፣ እኔ እበልጣለሁ ረፍ ምናምን አላለውም። እሳት ወጣች፣ አንተንም በላች፣ አመድ አረገች። ጠላቱን ከስክሶ ነው እግዚአብሔር የሚያልፈው። ይገባችኋል? መለው እግዚአብሔር ኃይሉን ይገልጣል በጠላቶቹ ላይ። ሲጀመር ወገኖቼ የኃይል እርምጃ መውሰድ force የተጀመረው ለመፍጠር አይደለም። በጥበብ ነው ሰማያት የተሰሩት። Force የተጀመረው ይሄ ጉልበት ተቃራኒን ኃይል መደምሰስ የተጀመረው ጠላት ሲነሳ ነው። ተቃራኒ ኃይል በሌለበት force አያስፈልግም። ቀጥሎ ያሉ ነገሮች ናቸው የሚያስፈልጉት። ሌላ ትርጉሞች አሉ implication ኑ ላይ የሚሰጡ። ይሄኛው force ነው። Force ለ enemy ነው የሚያስፈልግ። አንተ እንኳንና ክርስቲያን ሆነክ ጦርነት ውስጥ ያለ ተቃራኒ ኃይል ያለብህ ሰው ሆነህ አይደለም፣ ኤደን ገነት ውስጥ subdue ተብሎ ተጽፏል አይደለም? አምስቱ በረከቶች ላይ አንደኛው በረከት ምን የሚል ነው? Subdue ይላል። ምን ማለት ነው? Be overcome፣ ድል ምን በለው ንሳው። ድል ንሳው ማለት ግዛቸው ማለት አይደለም። አስተዳድራቸው ማለት አይደለም። ድል ንሳው ማለት ገለባብጠው ማለት ነው። ሲመጣብህ ፈነቃቅለው ማለት ነው። ኦ ማዳጋዳጋ እጄን አንሳ። ማንክራ አና ማንክራ እኔ እናገራለሁ። ቃሌን በአፍህ አኑሬአለሁ። ቀጥሎ ያለውን አራት ነገር በሕይወትህ ላይ ይፈጸማል። ይኸውልህ ትተክልና ትገነባ ዘንድ የሚለው ሁለት ብቻ ነው። የቀሩት አራቱ ነገሮች መገለባበጥ ነው። አነብልሃለሁ፣ መገለባበጥ ነው። ተዘጋጅ፣ ትገለባብጠዋለህ። አሁን በፊት ያለ ነገር ክፉ enemy ሁሉ ይገለበጣል፣ ይገለበጣል። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌአለሁ። ከስድስቱ ስንቱ? አራቱ ምንድን ነው የሚለው? ንቀል፣ አፍርስ። ምንድን ነው ያለው? ትነቅልና ታፈርስ ዘንድ፣ ታጠፋና ምን ትልና ትገለብጥ ዘንድ። ዘርጋ እጅህን አሁን በሕያው በእግዚአብሔር ልጅ በኢየሱስ ስም በሕይወትህ ዕድሜ ሁሉ በፊትህ የቆሙትን ትገለባብጣቸዋለህ። በርስት ላይ የተተከሉትን ትነቅላቸዋለህ። ይኸውልህ ትንቢት ልናገርብህ። ተነሳና ዓይንህን ጨፍነህ እኔ ላንተ እየተነበይኩ መሆኑን ተመልከት። ላንተ ና ብዬ እንደተነበይኩልህ አምነህ ተቀበል። እግዚአብሔር እንዲህ ይልሃል፣ የመለኮት ቃል ባፍህ ላይ አኖሬአለሁ። እግዚአብሔር እንዲህ ይልሻል፣ ቃሌን በአፍሽ አኑሬአለሁ። በሕይወትሽ ዘመን ሁሉ በርስትሽ ላይ የተተከሉትን ትነቅያቸዋለሽ፣ ታገለብጫቸዋለሽ፣ የላይኛውን ወደ ታች ትቀይሪዋለሽ፣ ተራራውን ከመሰረቱ ትገለብጠዋለህ። እግዚአብሔር እንዲህ ይልሃል፣ በዘመንህ ሁሉ በመንገድ የሚያጋጥሙህን በአንተ ላይ የሚሰሩ የአመፅ፣ የክፋት፣ የድግምት፣ የጥንቆላ፣ የሟርት ስራዎች ታጠፋቸዋለህ። የጠላትህን ዘር፣ የጠላትህን መሰዊያ፣ የጠላትህን እርግማን ታጠፋዋለህ። እግዚአብሔር እንዲህ ይላል፣ በምድሪቱ ላይ ያለውን ርኩሰት፣ በምድሪቱ ላይ ያለውን ጥፋት፣ በምድሪቱ ላይ ያለውን አመፅ በኢየሱስ ስም ትገለብጠዋለህ፣ ታጠፋዋለህ። ሟርተኛውን፣ መተተኛውን፣ ደጋሚውን፣ በምድሪቱ ላይ ያለውን የክፋት ኪዳንን ታጠፋዋለህ፣ ታጠፋዋለህ። የታነጹ ከተማዎችን ታፈርሳቸዋለህ፣ ታጠፋና ታፈርስ ዘንድ። እኔ እናገራለሁ፣ የተገነቡ የተሰሩ ሲስተሞችን ታፈርሳቸዋለህ። በጌታ በኢየሱስ ስም ይህ ኃይል በውስጥ አለ፣ አለ። ተሞልተሃል፣ ተሞልተሃል። Force ያክራት force, force። ክርስቲያን ከዚህ በኋላ ኃይለኛ ነው መሆን ያለበት። ኃይለኛ ነው መሆን ያለበት። ኃይለኛ ነው መሆን ያለበት። ኃይለኛ፣ የሚገለባብጥ እሳት፣ የሚባላ እሳት፣ የሚያጠፋ እሳት፣ የሚያቃጥል እሳት በአፍ ይገለጣል። ኤርምያስ የእስራኤልን መንግስት ገለባበጠ፣ ምርኮኛ አረጋቸው። ባቢሎኖቹ ደስ አላቸው። ኤርምያስ ዞር አለና ባቢሎን አንቺ ነሽ ትልቅ አለ። አዎ፣ እንደ ወፍጮ ድንጋይ እንዲያነሳና ወደ ጉድጓድ ጣልኩሽ አለት። ባቢሎን ምን አለች? ወደቀች፣ ወደቀች።
የእስራኤል ነገስታት ያልቻሉትን አንድ ነቢይ የውላችሁ ከሰከሰው። ማጋዳ ጋዳ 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 ጋዳ። ኦ፣ እኔ እናገራለሁ፣ በዚህ ትውልድ ላይ የተጫኑ ቀንበሮችን ትሰብራላችሁ። ከእግዚአብሔር ኃይል የተነሳ ከብዙ ሰዎች ላይ ቀንበርን ትሰብራላችሁ። እስራትን ትበጥሳላችሁ። ከባርነት ታስጥሏቸዋላችሁ። ከምድጃ ታወጣቸዋላችሁ። ሰራዊታቸውን በባህር ትጥላላችሁ። በኢየሱስ ስም ሆኖባቸዋል። አሜን። ተቀመጡ። ምን አለ? Force in a good or a bad sense፣ በመልካምም በእንትንም ስርዓት ቢሆን ተመልከቱ ምን እንደሚል። ቀጥሎ የሚለው ምን? Security። እስኪ power በለው። Secure ያደርጋል። Power force ብቻ አይደለም። Force ለ enemy ነው፣ ከፊት ካንተ ውጭ ያለውን ነው። Power secure ያደርጋል፣ የተጠበቅ ያደርጋል። አደጋ ጣይ በየቀኑ እየወጣ አደጋ ሲጥልብህ አትኖርም። በጌታ በኢየሱስ ስም ከጎን ላለው ሰው እንዲህ ብለህ ንገረው፣ የሚጎዳችሁ አንዳች የለም። ይኸውልህ፣ ዛሬ ያሳደድከው ነገ እዛ ተራራ ላይ ቆሞ ሲያሟርትብህ እዚህ የምትደበደብ ከሆነ የተኩስ ልውውጥ ነው የሚሆነው። No, force ይገለባብጣል። Power secure ያደርጋል። Secure ያደርጋል፣ ይጠብቃል። ኃይል፣ የእግዚአብሔር ኃይል ይጠብቃል፣ protect ያደርጋል። ክርስቲያን የተጠበቀ ነው፣ የተጠበቀ ነው። በሌላ አማርኛ ጠላትህ ላይ force ትጠቀማለህ። ጠላት በሚያደርገው ነገር ሁሉ አንተ የተጠበክ ነህ፣ የተጠበክ ነህ። በአንተ ላይ የሚሰራ መሳሪያ አታውቅም እኮ። ጥሩ ምሳሌ ልንገራችሁ። በለዓም የሚባል አንድ ጠንቋይ ነበረ። ባላቅ የሚባል አንድ ንጉሥ የእስራኤል ልጆች የኤርትራን ባህር ከፍለው ዮርዳኖስን ከምረውት ሲሻገሩ ሰማ። He was shocked፣ ደነገጠ። ኢያሪኮ እንዴት እንደሰጠመ ነገሩት። ባላቅ shake አረገ ማለት ነው። ተንቀጠቀጠ ባላቅ። ከዛ በኋላ እነኚህ ሰዎች spiritual force አላቸው አለ። ፍለጋ ጀመረ። መንፈሳዊ ኃይል ያለው ሰው ሲፈልግ አገሩ ላይ ጥቁር ምላስ ያለው ሰውዬ አለ። የተናገረው የሚሆንለት ሟርተኛ ማለት ነው። ሟርተኛ አለ። ጠንቋይ ፍለጋ ይሄዳሉ መንግስታት፣ ታውቃላችሁ። ሟርተኛ አለ። አስመጣው ያንን ሟርተኛ። ሀብት እሰጥሃለሁ፣ ስምህን አከብረዋለሁ አለ። ናና እስራኤልን ምን በልልኝ፣ እርገምልኝ። እስራኤል አያውቅም። Spiritual force እየተንቀሳቀሰበት እንደሆነ እስራኤል አያውቅም። እግዚአብሔር ግን የተመዘዘ ሰይፍ የያዘ መልአክ ላከ። That's the power of God። እንዴ፣ መልአክ እኮ power ነው። ማታ ሌሊት እያስተማርኳቸው ነበረ። ውጭ ሀገር ያሉ Bible college የሚማሩ፣ ኦንላይን የሚማሩ አሉ። እያስተማርኳቸው ነበር ስለ መላእክት። መላእክት real ናቸው። አንድ መልአክ ወርዶ 180,000 ይገላል። Real ነው፣ የቀልድ አይደለም። Real ነው። ሚካኤል ሲመጣ real ሊዋጋ ነው የሚመጣው። እመኑ እናንተ፣ ልክ እግዚአብሔር እንደተናገረው ይጠብቁ ዘንድ መላእክቱን ስላንተ፣ that's power። ኢየሱስ ጌታ ነው። እግዚአብሔር እኮ በልዑል መጠጊያ ትኖራለህ፣ ከላባዬ በታች ታድራለህ፣ አንተ የተጠበቅክ ነህ ብሎ ምንድን ነው የሚለው? በዘንዶና በእባብ ላይ ትጫማል።
አንበሳውንና ምናምን ምን ትለዋለህ? ትረግጠዋለህ አለ። ከዛስ እግሮች በድንጋይ ቢሰናከሉ በእጆቻቸው ያነሱ ዘንድ መላእክት። በሌላ አማርኛ ልትወድቅ ብትል ማለት ነው። መውደቅ አይሆንም፣ መሸነፍ አይሆንም። Why? Our power protects us. ኃይላችን እግዚአብሔር ነው። አቤቱ ጉልበቴ ሆይ ምን እላለሁ? እወድሃለሁ። ጉልበቴ እግዚአብሔር ከሰማይ መጣ። ጠላቶቼን በመብረቁ አወካቸው፣ በፍላጻው በተናቸው፣ እንደ ሰም ቀለጡ ይላል። ኢየሱስ ጌታ ነው። ከዚህ ቀን ጀምሮ በሕይወትህ ላይ እንደዚህ ይሆናል። አንተ ክርስቲያን ነህ፣ ኃይል ተሞልተሃል። ስለዚህ ያንተ የሆነ ሁሉ የተጠበቀ ነው። በጌታ በኢየሱስ ስም መግባትና መውጣት የተጠበቀ ነው። ኃይል አለ ስትባል normal ነህ ማለት አይደለም። የተጠበክ ነህ፣ የተጠበክ ነህ። መላእክት ድንኳንህን ይጋርዳሉ። በፊት የእግዚአብሔር እሳት ይሄዳል፣ ከኋላ ሆኖ ይጠብቅሃል። እግዚአብሔር በዙሪያክ የእሳት ቅጥር ያደርጋል፣ በውስጥ ክብርን ያኖራል። አንተ ኃይል አለ። የተጠበክ ነህ፣ የተጠበክ ነህ፣ የተጠበክ ነህ። በአንተ ላይ የሚሰራ መሳሪያ አይከናወንም። እግዚአብሔር ከቀስት ይጠብቅሃል። ምልክት እየሰጠ ከክፉ ያድንሃል። የሟርተኛው ሟርት አያገኝህም። የመተተኛው መተት አያገኝህም፣ አያገኝህም። እስኪ force አለኝ በሉ። ምን አለ? Force አለ። ምን አይነት force? ግንጥልጥሉን የሚያወጣ። አሃ፣ force። እነሱስ force ይዘው ቢመጡ በጠላት ኃይል ሁሉ ላይ ስልጣን ሰጥቼሃለሁ። የሚጎዳችሁ አንዳች በዛው ውስጥ ምን አለ? Protection አለ። ኃይል ይጠብቅሃል። ክርስቲያን ኃይል ተሰጥቷል ሲባል ወሬ አይደለም የተሰጠ። በዚህ ምድር ስትኖሩ ኃይል ተሰጥቷችኋል። ሌላ ነገር የላችሁም። ኃይል ነው ያለው። ያ ኃይል Holy Spirit ነው። Holy Spirit በመጣ ጊዜ ምን ይሰጣችኋል? ኃይል ይሰጣችኋል። ኃይሉ ምንድን ነው ሲባል protection ነው። ዓለም በክፉ እንደተያዘ እናውቃለን። ከእግዚአብሔር የተወለደ ክፉ እንዳይነካው፣ ክፉ አይነካህም። ክፉ አይነካህም። ጉልበት ብቻ አይደለም ጌታ፣ ደርማምሰው ሂድ ብቻ አይደለም ያለኝ ጌታ። Power ምን ያደርጋል ብሏል? Protect ያደርጋል። Protect ያደርጋል። Secure ይለዋል። የተጠበክ ነህ። ኃይል አለ? አዎ ካልክ የተጠበክ ነህ። የተጠበክ ነህ። ከጎን ላለው ሰው የተጠበክ ነህ በለ። አሜን። በአንተ ላይ የሚሰራ መሳሪያ በፍርድ ምላስ የሚነሳብህ ሁሉ ላይ ምን ትልበታለህ? ትፈርድበታለህ። የተጠበክ ነህ። ክርስቲያን እንዳትፈራ፣ የተጠበክ ነህ። አንተ ውስጥ ያለው ኃይል protect ም ያደርጋል። Protect ያደርጋል፣ ይጠብቃል። ኃይል እኮ security ም ነው። Security ነው። ለምንድን ነው የዓለም መንግስታት ጦርነት ሳይኖርባቸው የመከላከያ ኃይላቸው ምን ያደርጋል? ከፍ ያደርጋሉ። አንድ ጊዜ አንድ የእግዚአብሔር ሰው ከአሜሪካ መጣ church ሊከፍት ኢትዮጵያ ውስጥ። Plane ላይ ተኝቶ ማለት ነው፣ እንዲህ ሸለብ አረገ። ፊቱ ምን እንደቆመ ታውቃላችሁ? የኢትዮጵያ ባንዲራ ያሰረ፣ ጎፈሬ ያደረገ፣ ጋሻና ጦር የያዘ፣ ሰይፍ ይዞ እንደዚህ ፊቱ ግትር ብሎ ቆሞ አየው ማለት። ሰውየው ብንን ብሎ ሲል ጌታ ወደ እንደዚህ ያለ ህዝብ ነው የምትሄደው፣ አትንኩኝ ባይ ህዝብ። ምንድን ነው አለ? አትንኩኝ ባይ። አሜሪካን ትራምፕ ማለት ነው።
Dam ኡን ያፈነዱታል ሲል ሌላ አፍሪካ ሀገር ወይ Middle East ሊደነግጥ ይችላል። የእኛዎቹ ያፈነዱታል የሚለው ትራምፕ አለ ሲባል በንጋታ ወጥተው ምንም ድሃ ብንሆን ሉዓላዊነታችንን እና መብታችን አትነካም አሉት። አትነካም፣ አትንኩኝ ባይ ነዋ ሰው። ኢየሱስ ጌታ ነው። ይገባችኋል? የማወራው ይገባችኋል? Power protection ም ነው። ጠላቶች ገና ከሩቅ አይተው ልባቸው ይመታል፣ በራቸው ይዘጋል። Power protection ነው። የጠላትህ ኃይል እንዳያገኝ ይጠብቅሃል። ሶስተኛዋ በጣም ደስ ስለምትል እሷን ሳላወራ አልሄድም። ኢየሱስ ጌታ ነው። ምን ይላል መሰላችሁ? Majesty, majesty። ሰምታችኋል ስለ ክብረ መንግስት? ከተማ አይደለም ማወራው ክብረ መንግስት የሚል፣ ከመንግስቱ ክብር ጋር በዙፋኑ ላይ ተቀምጦ ነበር ሲባል፣ ለምሳሌ ንጉስ ብለህ ትጠራዋለህ። Majesty ክብረ መንግስት ብለህ የምትጠራው መንግስቱ በሙሉ ክብሩ ምን ሲል ሲገለጥ ከሰራዊቱ ጋር። ለምሳሌ መስከረም 2 ለደርግ ክብረ ምንድን ነው? መንግስቱ ነው። እንትኑን ያወጣል፣ ሚሳኤሉን ያወጣል፣ እንትኑን ያወጣል፣ ያሳያል። ኃይሉን እኮ ነው የሚያሳያቸው። 120 ቀን፣ 4 ወር፣ 4 ወር ሙሉ ድግስ ደገሰ ናቡከደነጾር። ምን ሊያሳያቸው ነው 4 ወር የደገሰው? የመንግስቱን ምን ግርማና ክብር። ይገባችኋል የምለው? ጦርነት አይደለም የሚያሳየው እኮ፣ የመንግስቱን power፣ majestic የሆነውን የክብሩን ብዛት፣ የጥበበኞቹን ብዛት፣ የሀብቱን ብዛት። Wow, wow! ክርስቲያን እየተደባደብክ ትኖራለህ አልተባልክም። ውበትህና majestic የሆነው የትንሣኤው ቅድስና፣ ጽድቅ፣ wisdom፣ knowledge፣ understanding፣ miracle፣ prosperity፣ ጤንነት ምናምን ሁሉ ምን ይልብሃል? ይገለጥብሃል። Power። እስኪ አንድ ሰው ኃይል ይበለኝ። ውበቴ ነው በለኝ። ክብሬ ነው በለኝ። መገለጤ ነው። ኃይል መንግስታዊ ጉልበቴ ነው በለኝ። አሜን። Majestic, majestic። ጠላት እንትን ሲል ጋሻ፣ አንተ ጠላትን ስታወጣ force ብለህ ብቻ አትቆምም። እየተደባደብን ብቻ አንኖርም። የመንግስታችንን ውበት ምን እንላለን? እንገልጣለን። Majestic የሆነውን የትንሣኤውን ኃይል፣ የትንሣኤውን ብልጽግና፣ የትንሣኤውን wow! ታውቃላችሁ፣ ንጉሱ ምን አለ? መጽሐፍ አስቴር ላይ የንጉሱን የመንግስቱን ክብር ማለት ነው አሳይቷቸው መሀል ላይ ሚስቱም እዛ ለብቻዋ ደግሞ ትደግሳለች ከእሷ ጋር ሆነው ማለት ነው። ግን mind ዋ ትንሽ ስለነበር እሱ ምን አሰበ? ለመጡት ነገስታት ማለት ነው የሚስቱን የአስጢንን ውበት ለሌሎች ሊገልጥ ማለት ነው። ውበቷን እኮ ነው፣ ሌላ ነገር አይደለም። ድግስሽን ተይና ነይ አላት። Mind ዋ ትንሽ ስለነበር ከንጉሱ ትእዛዝ ይልቅ ከእሷ ጋር ላሉት ለማሳየት ብላ አልመጣም አለችው። ምን ማለቷ ነው? እኔ ነኝ ቤቱን rule ማድረግ ማለቷ ነው። ጠቢባኑ እኮ ናቸው የተረጎሙት። እሷ አልመጣም ነው ያለችው። ጠቢባኑ ተሰበሰቡና ይህ ጉዳይ በጣም sensitive ነው አሉ። ምን ነው ሲባል ይሄ ዜና ለከተማችን ሁሉ ሲወጣ የየቤታችን ሚስቶች አይደለም ያሉት፣ እንደሱ እኮ ነው የተረጎሙት። እና እሷም እኮ ልቧ ያ ነበር። እኔ ምለውን ነው የሚያደርገው። ኤልዛቤል ልትሆንበት ነበር። አካብ ኤልዛቤል ምን አለችው ይላል። ነዳችሁ እኮ ነው የሚለው፣ መራችሁ እንኳን አይደለም። ኢየሱስ ጌታ ነው። እኔ ነኝ አለቃ ለማለት ነው። እሱ ምኗን ነው የፈለገው? ውበቷን ነው የፈለገው። የዚች ሀገር church ለአሕዛብ ሁሉ የሚሆን የውበት መገለጥ ይሆናላታል። ውበቷን፣ የክርስቶስ majestic ውበት። Church ማለት እንደዚህ የሌቦች ዋሻ አይደለችም። Church ማለት የስራ ፈቶች መሰባሰቢያ አይደለችም። የ church image ምን ያህል እንደተበላሸ ታውቃላችሁ። አሁን ግን ከሚመጣው የ revival ኃይል የተነሳ church በውበት ትገለጣለች። እንዴት ያሉ ጠቢባን ያሉባት፣ እንዴት ያሉ ቅኖች ያሉባት፣ እንዴት ያሉ የዋሆች ያሉባት፣ እንዴት ያሉ መልካም ሰዎች የሚኖሩባት፣ በጤንነት፣ በስራ፣ በውበት፣ በቅንነት የሚያገለግሉ፣ በጽድቅ፣ በቅድስና የቤተ ክርስቲያን የመንግስቱን ክብር የሚገልጡ፣ የመንግስቱን ክብር የሚገልጡ ኃይል ይመጣባቸዋል። ኃይል ይመጣባቸዋል። ኃይል ይመጣባቸዋል። ምን ይመጣል? ኃይል። የምን ኃይል? Majestic ውበትህን የሚገልጥ። Power force ብቻ አይደለም። Power ወገኖች፣ power protection ብቻ አይደለም። Secure መሆን ብቻ አይደለም። Power majestic ውበት ነው። አንዳንዶቻችሁ gift ይሰጣችኋል። ጥበብ boom። አንዳንዶቻችሁ እውቀት፣ የሳይንስ የቴክኖሎጂ እውቀት ይገባባሃል። ነገሮችን ታገጣጥማል። የምክር መንፈስ ይገባባሃል። Wow! ታውቃላችሁ፣ ሰለሞን የመንግስቱ ክብር በ majestic ውበቱም ነው። ሰለሞን እንኳን በክብሩ ከነኚህ እንዳንዱ ምን አላል አልለበሰም። ሰለሞን ምንድን ነው ውበቱ ሲል አየችና ነፍስም አልቀረልኝ አለችው። ለምን? አለባበሳቸው፣ ዕቃ አቀራረባቸው፣ ወንበሩ የተቀመጠበት የቤቱ ስርዓት፣ ወጣ ስትል garden ኑ፣ እዛ ውስጥ ያሉ ወፎች፣ zoo ታውቃላችሁ። የኤደን ገነት ህይወት፣ የኤደን ገነት ህይወት፣ ኤደን ገነት የሚባል እግዚአብሔር እንደዛ መልካም ያደረገው ዛፍን ማዕከላዊ አድርጎ ነው። አራቱ pillar ኦች ፀሐይ፣ የፀሐይ ጨረር ነው አይደል? አንዱ። አራቱ የምድር መሰረቶች ምን ምንድን ናቸው? እሳት፣ ውሃ፣ አየር፣ አፈር። እነኛ አራቱን center አድርጎ የሚይዘው ማን ነው? ዛፍ። ምድር የተጠበቀች የምትሆነው በዛፍ ነው። አራቱ አብረው የሚሰሩት ዛፍ ላይ ነው። አየር ከምንድን ነው የሚመነጨው? ከዛፍ ነው። ኦክስጅን ከምን ይመነጫል? ከዛፍ። ኧረ ጎበዝ፣ ባዮሎጂ የምናስተምራችሁ እንዴ? ግን ስላልገባን ዛፍ መትከል ለእኔ ምን ይሰራል ትላል። ድርቅ የሆንከው፣ እንጀራ የጠፋው፣ ውሃ ከሌለ፣ ዝናብ ከሌለ፣ ምናምን ከሌለ የጠፋው በምን ምክንያት? በዛፍ። ዛፍ ያለበት ዝናብ አለ። እውነት ነው። Okay፣ አፈሩ ድርቅ ማይሆነው ለምንድን ነው? ማይሸረሸረው ምን አለ? ዛፍ አለ። ዛፍ ይጠብቀዋል። አፈርክ አይሸረሸርም። አየርክ cool የሚሆነው በምንድን ነው? በዛፍ ነው። ውሃ የሚመጣው በዛፍ ነው። አፈር የሚጠበቀው በዛፍ ነው። አየሩ የሚስተካከለው በዛፍ ነው። ሙቀት የሚቀንሰው በምንድን ነው? ጎበዝ፣ ኢትዮጵያ ወደ አዲስ ምዕራፍ እየገባች ነው። ግሪክ ላይ ግሪክ ተወልደው ያደጉ ልጆች፣ ወጣቶች አስራ ቤት ያሉ ግሪክ ተወልደው ያደጉ ነው። እንግሊዝኛ ነው የሚያወሩት እና እንግሊዘኛ መዝሙር ራፕ ማለት ነው። አቀረቡ ለህዝቡ፣ ላበሻው ማለት ነው። ራፕ መዝሙር ያቀርባሉ ወጥተው እንዲህ እንዲሆኑ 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 እንዲሁ በእንግሊዘኛ ነው የሚሉት ማለት ነው። Assistant ፓስተሩ ነው የሚያሰለጥናቸው። ከዛ ከዚህ ከጎን በኩል ከመጋረጃው በኩል ሆነው Jesus በሉ፣ Jesus በሉ፣ መሀል ላይ ምን ምትል እንዲከቱ ነው። Jesus ኦ መዝሙር ነው ይላል አበሻው። Jesus በሉ፣ Jesus በሉ። እኔም ገነት ይላል። በቃ ገነት። ጌታ ይመስገን። Good power አለኝ በል እስኪ። ይሄ ኃይል በል ጉልበቴ ነው በል። ይሄ ኃይል secure የተጠበቅኩ ነኝ በል። በዚህ ኃይል የተጠበቅኩ ነኝ። ይሄ ኃይል ውበቴ ነው በል፣ ሀብቴ ነው፣ ክብሬ ነው፣ መገለጤ ነው። ይሄ ኃይል በሚቀጥለው የኃይሉ የመገለጥ ስርዓቶች አሳያችኋለሁ። ኃይል ነው እያየን ያለ ነው። Next week የምናያቸው ነገሮች አሉ። Majesty ብሎ praise ይለዋል። እቺን praise ን ከጨረስን በኋላ majesty እና praise ን ትንሽ አይተን የሚቀጥለው ስንገባ ምን ይላል መሰላችሁ? የመገለጥ ስርዓቱ ያ implication ኑ ሲዘረዘር እንዲህ ነው አለና ቀጥሎ ምን ይላል? Boldness loud ይላል። Loud ድምፅ ነው። Loud በቃ አሁን ተነስተን ትንሽ እንጸልያለን።